ከዛ እንትኑ ፈረንጅ መስላችሁ አይደለም፣ ኧረ አይደለም፣ ከባድ story ነው። ከዛ አሸባሪ መስለካችሁ ነው። በቃ ላጫውታችሁ፣ ጭዌውን ካስጀመራችሁኝ እናንተ ደግሞ በቃ አሁንም ጦስ አስገባችሁ፣ ጭዌው ላስጀምራችሁ። ጭዌ ምን መሰላችሁ? የዛሬ ከ2 ዓመት ገደማ በፊት ሲሚንቶ ክልክል ነበረ ገበያ ውስጥ፣ ሲሚንቶ ክልክል ነበረ ገበያ ውስጥ። እና ከዛ እኔ ወንድማችሁ ደግሞ ለእኛ ለድርጅታችን የምሰራበት ድርጅት የፈቀደልን ሲሚንቶ አለ በሳምንት 400 400 ኩንታል። ከዛ እኛ የምንገዛው በ600 ብር ሂሳብ ነው። ከዛ በ600 ብር ሂሳብ እንገዛና እኔ ገበያ ላይ 1700 እሸጣለሁ። እጥፉም ማለት ነው። 1700 እሸጣለሁ። ማርያምን ለኮንስትራክሽን ለሚገነቡት ምናምንና እሱንም ራሱ ቀብረር ብዬ ነበረ የምሸጠው። ኮሚሽን ምናምን ቢያንስ እግዚአብሔር ነው የምላችሁ 160,000 200,000 አገኝ ነበረ። ከኩንታል ላይ 300 400 እያስኩ እሸጣለሁ። ማርያምን ከዛ አጠኑኝ አጠኑኝ አልያዝ አልኩኝ። በቃ ልክ ሸጪ ሸጪ መኪናዬን አስረክቤ ቼኬን ተቀብዬ እጠፋለሁ። ከዛ የሰፈር ሰው ነው ከስበለኝ። የሰፈር ሰው እንዲያልፍላችሁ አይፈልግም። By the way አንደኛ የሚያከላፍ እንትን የሚደፋችሁ እንቅፋት የሚሆንባችሁ የሰፈር ሰው ነው። የሰፈር ሰው ነው። ከዛ እንትን ናቸው በቃ ሲቪል ናቸውና ሲሚንቶ ምናምን አሉ። ከዛ አንዷ ያቅለበለባታለች ምላሷ ምናምን ራሱ እንደ ቡና አይረዘም ነው እና አዎ ከዛ አይ ሰርቼበታለሁ እኮ ዘግቼበታለሁ። ትንሽ ብቀጥል መኪናና ቤት ማርያምን መኪና መጀመሪያ ዲዛይር ለመግዛት አስቤ ነበረ። አንድ ማርያምን በቃ በደንብ በየሳምንቱ 400 400 ኩንታል እየሸጥኩ ከዛ ለምነውኝ ኧረ እንትን አደራደር ና ካርሎስ እዚህ እንደዚህ ዋጋ ይመቻሉ አሉ። ያኛው ከጨመረልኝ እዚህ ጋር እመጣላለሁ ብዬ ይህንን ትቼዋለሁ፣ እዛኛው ጋር ሄጃለሁ። ከዛ እንደዚህ ሲሚንቶ ምናምን ምናምን ብሎ ስጠይቋት አለ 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 ካርሎስ አለ ምናምን ብላ ጠራችኝ። ይህን ስም ጠራችው። ስሟን ቄስ ጥራውና ገደል አይደለም በቃ። ከዛ ካርሎስ ምናምን ደወለች። አቤት ምናምን እንዴት ስልኬን አገኘሽው ምናምን፣ ካርሎስ እየስራ አግኝቼ ነው ምናምን የኔንም ህይወት ትቀይረዋለህ ምናምን። የምን ህይወት ነው የምትቀይረው ምናምን አልኳት። ኧረ በቃ አሁን ይኸው ከበረንዳ ቡና እኮ ወደ እንትን በቃ ወደ ቤት ቡና ልታስገባኝ ነው ምናምን አለች። ኧረ ሴት ምናምን ከዛ ሲሚንቶ ምናምን የሚገዙ ሰዎች ትላልቅ ባለሀብቶች አሉ ምናምን አለች። እሺ ምናምን በቃ እኔ ኮሚሽን ይዘልሻለሁ ምናምን አልኳት። ከዛ በቃ 60,000 ብር ታገኝበታለሽ አልኳት። ማርያምን 60,000 ብር ታገኝበታለሽ ካረም እሺ ምናምን ምናምን አለች። ከዛ ተደወለ ምናምን አለ ምናምን አልኩኝ። በቃ የሰፈር ሰው ነው በቃ አምነዋለሁ ምናምን ብዬ ማርያምን የሰፈር ሰው መተማመን መጥፎ ነው ግን ከዛ እንደዚህ ካርል አደባባይ ጋር ነው ምናምን ብስራተ ገብርኤል ካርል አደባባይ ጋር ነው ምናምን አሉኝና ሄድኩኝ። ቦታ አጣራው ምናምን አየሁ ምናምን cash 350,000 እንስጥ አሉኝ። ማርያምን cash 350,000 እንስጥ ሲሉኝ ደነገጥኩ፣ ተጠራጠርኩ። ምክንያቱም የ cash limit የዛን ሰዓት በእጃችሁ መያዝ አሁንም በኢትዮጵያ በእጃችሁ አንድ ሰው ሊይዘው የሚገባው 50,000 ብር ነው የኢትዮጵያ cash። ከዛ ኧረ እኔ እንዲህ 350,000 ብር እንዴት ትቀበላለሁ ምናምን አልኩኝና ስጋት ውስጥ ገባው። ማኑ እንደተነካው ገባኝ። ከዛ ምን ምን እንዳስበላኝ ታውቃላችሁ? ግን የሰፈር ሰው ናት እንዴት አሳልፋ ትሸጠኛለች አልኩኝ። እሱን ተረዳውኝና በቃ ይምጣ ምናምን አሉ። ልክ ጋቢና ቁጭ ብዬ ያንን ተሳቢውን እየነዳው ስመጣ ጥቁር ፓትሮል መጣና ከፊት ለፊቴ ድቅናለና ይኸው ቃል ለሰማይ ለምድር ክርስቶስን ነው የምላችሁ መሳሪያ ወጣብኝ። መሳሪያ ደቅን ውረድ አለኝ። ገብርኤልን ነው የምላችሁ ቃል ለሰማይ ለምድር በቃ የዛን ሰዓት የሆነ ከባድ ነገር ተሸክማችሁ ከላያችሁ ላይ ስታወርዱ የሚቀላችሁ ቅሌት አለ አይደለ? ገብርኤል እንደሱ ቅልል ያለኝ ቅልል። ከዛ ጋቢናውን ከፈተውና
የኔ አባት ሂዱት።
ከዛ ኧረ ልጨርስላችሁ ነው እንዴ? እኔ በቃ እናንተን አልሸጣችሁም፣ ገባችሁ? እኔ እናንተ ጋር ቻው ብዬ እንድ ብዬ አልወጣም። ከዛ እመቤቴን ጋቢናውን ክፍት ታደርጉና ማለት ነው ቀልያችሁ ይሁን ምን ይሁን አላውቅም። እመቤቴንም እንደዚህ እግርና እጄን ያዘኝና እንደዚህ ብድግ አደረገኝና አውረደኝ። ገብርኤልን ከተሳቢ ላይ ማለት ነው ሞራሌ ተነካ። እንደዛ ቀጭን ነኝ እንዲህ አልኩኝ። ገብርኤልን እጅና እግሬን ይዞ አወረደኝና የፈረንጅ ሌባልና ረገጡ። እመቤቴን በጥፊ በርግጭ በጥፊ በርግጭ ፓትሮሉ ጎማው ስር ማለት ነው። ከዛ አስገባው አስገባው ምናምን እመቤቴን እኔ በቃ የመጀመሪያ ጊዜ ነው እንደዛ ስከበብ። ከዛ ታጥቋል እንዴ ፈትሸው ፈትሸው። እኔ ከዛ በካቴና ምናምን እንደዚህ ስርስር ምናምን ሲያደርጉኝ የሆነ ሀገር የሸጥኩ ነው የመሰለኝ። በቃ ሀገር ሸጭ የሆነ እዚህ ድንበር ላይ የተያዝኩ ነው የመሰለኝ። ገብርኤልን ነው የምላችሁ። ድንበር ላይ ነው እንዴ የተያዝኩት፣ ሀገር ነው እንዴ የሸጥኩት አልኩ። ከዛ ሄድኩ። ሲቪሎች ናቸው።
እንትን ጎማ ቁጠባ ጣቢያ አስገቡኝ። ከዛ እነሱ ለፖሊስ አስረከቡኝና እንትኖች ነበሩ፣ የፌዴራልና የደህንነት ጸጥታ ምናምን ነበሩና አዎ ስማ፣ ከዛ ማዘር ራሱ እኮ ወንድን አለች፣ ልጄ ወንድን አለችኝ። Family ለምን ሰራ የሚለው ይመሰላችሁ? ከዛ የኔ family ማለት ነው ወንድን አሉኝ። በቃ ጎበዝ ነው አንተ ታሪክ ሰርተህ ነው ይወጣል። ከዛ ከተቱኝና ቃለ መጠይቅ ነው ተደረገ። ምን ልታደርግ ነው የሄድከው? ከዛ እኔ ሊፍት ሊሰጠኝ ነው ምናምን አልኩኝ። ሹፌሩ እኔ ሊፍት ሊሰጠኝ ነው መኪና ውስጥ የገባሁት ምናምን ተናገር ምናምን አለኝ። ከዛ ሲቆላኝ ሲቆላኝ ማለት ምን ምን እንዳልኩ ታውቃላችሁ? ሲያቀብጠኝ ፊልም የማየው ምናምን በቃ የቃና የቱርክ ፊልም ምናምን አብዝቼ ጠበቄ ከመጣ አላወራም አላልኩኝ። ጠበቃ እኮ የለኝም ገብርኤልን ጠበቃ እኮ አላውቅም። ጠበቃ ከሌለኝ አላወራም አላልኩኝም። አንተ መስተካከል አለብህ አሉኝና አንድ ክፍል ባዶ ክፍል ውስጥ ሰብአዊ መብቴ እስኪነካ ወቀጡ ወቀጡ። ፊልም አይታችሁ ግን ተግባር ላይ እንዳፈጽሙት ገብርኤልን ኮራ ቀብረር ብዬ በቃ ጠበቄ ይምጣልኝ አልኩኝ። አምጣ ቢሉኝ እኮ ማዘርጋ ደውዬ ጠበቃ ይዘሽ ነይ ልላት ነው። እመቤቴን አማርኛ ፊልም ላይ ማይቼዋለሁ። ጠበቄ ይምጣልኝ አልኩኝ። ገብርኤልን አንተ መወቀጥ አለ። ከዛ ያላረኩትን አምኜ ፈረምኩ ደብዳ እንትን ወረቀቱ ላይ። ከዛ ሸቤ ተወረወርኩ። 3 ሰዓት ላይ በፓትሮል ተጫንኩኝና ማዘር ምናምን ጋቢ ይዛት መጣች ምናምን አለቀሰች። ማዘር ምናምን በቃ ደነገጠች ምናምን ካልሲ ምናምን መጣልኝ። በቃ እስር ቤት መግባቴን ያረጋገጥኩ ምን በቢጫ ኩርቱ ፌስታል ልብስ መጣልኝ። በቢጫ ኩርቱ ፌስታል ልብስ ሲመጣልኝ አመንኩ። ፓትሮል ላይ በካቴና ምናምን ተጫንኩ። ሸቤ ገባሁኝና ለፖሊስ የሆነ ነገር አቀበልኩኝና ደህና በቃ ጸዴ room አስገባኛል። ከዛ አንድ ቁጥር የሚያባሉ ገባው። እግራችሁና እጃችሁን በሳሙና ምናምን ታጥባችሁ ነው የምትገቡ ጽድት ብላችሁ። ከዛ ምን አድርገን የመጣው ነው አጫወትኩና፣ ኧረ አንቺ ነጭ ምናምን በቃ። ከዛ እስር ቤት ደግሞ ስትገቡ እንደዚህ አይነት ታሪክ ይህን ፊልም ነው አይቼው እመቤቴን እኔ የምሬን ነው እኮ እግዚአብሔርን የራሴን ነው የማጫወታችሁ። ገብርኤልን 2000 ስንት ነው 14 ላይ ህዳር ላይ ነው ይሄ የተፈጠረው ህዳር ውስጥ። ከዛ ነገርኳቸው ምናምን እስር ቤት ደግሞ እንደዚህ አይነት በቃ ማጭበርበር ምናምን ከሰራችሁ በጣም በቃ ጀግና ነው የምትባሉት። ኧረ አንቺ እሳት ነሽ ምናምን ምናምን አሉኝ። ጎበዝ ጎበዝ፣ ይህንን መንግስትማ ዝረፉ አሉ። እንዴ እነዚህ ከዛ የሻማ ምናምን አልተባልኩም ግን ደግነቱ። ከዛ መጨረሻ ላይ መብራት አጥፋ ተባልኩ። ከዛ በሩ እንደዚህ ረጅም ነው ብረት ነውና ተንጠልጥዬ ማጥፊያ ፈልጋለሁ። ከዛ አምፖሉን ብነካው ምናምን አይጠፋም። ከዛ ይስቃሉ ጀለሶች እንዳለ እንትና 32 እስረኛ ጋር ነው የታሰርኩት። ከዛ ሳይ ከዛ አንዱ አረ ባባ ነይ ውረጅ ነይ ውረጅ በቃ ምናምን የእስር ቤት መብራት አይጠፋም አለኝ። ሽምቅቅ አልኩ 32 ሰው ጋር ውርደት። ከዛ የሚያስጠላው ነገር ምንድን ነው? የእስር ቤት ለካ መኝታ አስመራ ድርድር ይባላል። እኔ አሁን እንደዚህ ከተኛው ከዛ አንደኛው ደግሞ እንደዚህ ነው የሚተኛው። ገባችሁ? እግሬ ስር ነው የሚተኛው። እና እመቤቴን ተኝቼ አንዱ አፌ ስር ጤጥ አላረገብኝም ፈሱም መፈጠሬን የጠላሁት እምባዬ ቅርር አለ፣ እምባዬ ቅርር አለ፣ እመቤቴን እምባዬ ቅርር አለ። በቃ ቅዳሜ ቀን የገባሁት እሑድ ፍርድ ቤት የለም። ፈሳብኝ አፌ ስር አስመራ ድርድር ተኝቼ እምባዬ ቅርር አለ። ህይወቴ ጨለመ በቃ ነው ያልኩት። ከዛ ግማሹ ደግሞ ይሄ ምንም ስለ ህግ የማያውቀው ስለ ህግ አንዳንድ ሰው ግን አታማክሩ ወይ አበሻ፣ አንዳንዱ ግን ወይ አበሻ ወይ አበሻ በቃ አንቺ እኮ ከባድ foul ነው እንትን ስንት ዓመት ያስፈረድብሃል ምናምን ምናምን አለኝ። ይሄኛው ደግሞ አይዞህ ምንም። ከዛ ሰኞ ፍርድ ቤት ገባሁልሽ። አብዱ ህንፃ ነው ምናምን የሚባል አለ እዚህ ወደ እንትን ጋር ልደታ፣ እዛ ነው ፍርድ ቤት የቀረብኩትና ካቴና ምናምን አርግቼ ኃይለኛ በቃ ሰው የገደልኩ ነው የሚመስለው እኮ በቃ ከእኔ ሌላ normal ጋር ታስሬ ዳኛ ገባሁኝና አንዳንዴ መማር ያስከብራል። ግን civics ተምሬያለሁ። ከዛ አቃቢ ህግ ከሰሰኝ። ክቡር ዳኛ መጀመሪያ እሱ አወራ፣ አቃቢ ህግ ነው መጀመሪያ የሚያወራው። ከዛ በየተራ እናወራለን። ሹፌሩ ገብቷል። አንድ ላይ ደግሞ ሹፌሩ ረዳቱ ምናምን ደላላም ገብቷል። ከኔ ጋር አራት ነን አብረን የገባ ነው። ከዛ